ጠላ መስከሪያ፣ ጠላ መዘከሪያ። ጠላ ባህላዊ ከሆኑና የአልኮል ይዘት ካላቸው መጠጦች መካከል አንዱ ነው። ጠላ ቀደም ባለው ጊዜ የሴትነት ሙያ መፈተኛም ነበር። አንዲት ሴት በማጀት ስራዋ ሴትዮ የተባለች እንደው አቤት እንጀራዋ ህብስተ መና፣ ቡናዋ የፈረስ ጭራ፣ ጠላዋ የዶሮ ዓይን እየተባለች ትሞገሳለች። ጠላ የበዓል ማድመቂያ፣ ጠላ መዘከሪያ፣ ጠላ ድግስ ማሳመሪያ፣ ላዘነም የዝን ማስተዛዘኛ ሆኖ ይቀርባል። ጠላ የሀብታም የድሃ ሳይል እሹሞቹ ቤት እንኳን እንደሚገኝ ማሳያው የደጋጎች ጠላ የጌቶቹ ቀለብ የታገኝሻለው ዓይኔ ቢቅለበለብ ያለው ገጣሚ የጌቶችም ቀለብ ነው ሲል ጠቆም አድርጎናል። ጠላ እንደየቦታው በተለያየ ስያሜም ይጠራል። እኛ የመዛግብት ማስረጃ አላገኘንም እንጂ ባፈ ታሪክ እንደሰማነው ጠላ በቀደመ ስሙ ወዳጄ እንደነበረ፣ ኋላ ሰክረው የሚጣሉ ሰዎች ይሄ ምን ወዳጅ ነው እንዲህ እያጣላ ጠላ ነው እንጂ ሲሉ ስያሜውን ከዛ እንዳገኙትም ሰምተናል። ከተሜዎቹ ደግሞ አራዶቹ ሴሎ ይሉታል። ቦሌ ላይ በዚሁ ስያሜ በሴሎ ጠላ ቤት አለ ብታዩአቸው አሉን። ለዚህ ዝግጅት የተባበሩን ወዳጆቻችን ስለ ሴሎ ጠላ በኋላ እንመለስበታለን። ጠላ ጠበቅም ላላም ሲል ትርጓሜውን ይቀይራልና በቅኔ ለመነጋገርም የተመቸ ይመስላል። ለጠጁ ላረቄው አንቺ ግድ የለሽም የወደድሽው ጠላ አልተገኘልሽም ብሎ የተቀኘው ሰው አብነት ይሆነናል። የአልኮል ይዘት ያላቸውና የእኛ ከሆኑ መጠጦች መካከል አረቄም ጠጅም ይገኙበታል። የአየር ንብረቱ በጣም ቀዝቃዛ በሆነባቸው አካባቢዎች ለምሳሌ እንደ ደብረ ብርሃን ያሉ አረቄ ይዘወተራል። የማር ሀገር የሆኑቱ ጋር ደግሞ ብርዝና ጠጁ እንዲሁ። ጠላ ግን ውሃን የተካ እስኪመስል ድረስ ተዘውታሪ መጠጥ ይመስለናል። እዚህ አዲስ አበባ እንኳን ጠላ ዘምኖ በዘመናዊ መልክ ተከሽኖ በተለያዩ ቦታዎች ሲሸጥ ይታያል። ቤቶቹ በጠላ ይታወቁ እንጂ በተጨማሪ ጠላም ጠጅም ምግቡም ሲሸጡ አይተናል። ቀደም ባለው ጊዜ ጠላ የምትሸጥ እናት ትምህርት ያልቀመሰች፣ እንደውም የተማሪ ቤት ደጃፍን ያልረገጠች፣ ኑሮ አዳግቷት ቀዳዳ ንደፍን ብላ መርጣ የገባችበት ሕይወት ሲሆን ነበር የምናውቀው። አሁን ግን ታሪክ እየተቀየረ ይመስላል። ወንዱም ሴቱም በዚህ ንግድ በዘመናዊነት ሲሳተፍ ይታያል። እኛ ለዚህ አብነት የመራረጥናቸው ሰዎች አሉ። ከወይዘሮ ሰናይት እንጀምር። ወይዘሮ ሰናይት የታዋቂውና የተወዳጁ ሰናይ ጠላ ባለቤት ናት። ሰናይ ጠላ ስያሜውን ያገኘው ከእሷ መጠሪያ ስምና በተጨማሪም ሰናይ የሚለው ቃል ትርጓሜው መልካም ነውና ጠላችን መልካም ነው ለማለት እንደሆነም አጫውታናለች። በኬሚካል ምህንድስና ዲግሪ በክብር ተድሮ ወልዶና ከብዶ ጠዋት ውሎ ተኳኩሎ ማታ ከሚገባበት ስራ ወደ ጠላ ሻጭነት እንዴት ተገባ? ጠላን ቀድሞም እናቶቻችን ይሸጡታልና ፊደልን ሳይቆጥሩ መማር ላንቺ ምን ጠቀመ? ዲግሪስ ባከነ?
እንግዲህ ዲግሪ ይዘሽ የሚለው እኔ ከዲግሪ ይዤ በትምህርት ደረጃ ከሚሰራበት ስራ የበለጠ በኩራት የምሰራው ስራ ነው። እናቶቻችን ከዲግሪ የበለጠ ኬሚስትሪ አላቸው። ስለዚህ እናቶቻችን ኬሚስትሪ ነው በሚገባ ይዤ መጥቻለሁ ብዬ የማስበው። እና ያው ዲግሪ ይዤ የሚሰራ የነበረው ቢራ ፋብሪካ ነው። ከቢራ ፋብሪካ ወደ ጠላ ማምረት የሚገባው ያው እንግዲህ መማር ጥቅም አለው። የሰው ልጅ ሲማርም communication ን skill ን maturity የሚጨመረ ይሄዳል። መማር ደግሞ በአንድም በሌላ ነው። መማር በፊደል መቁጠር ብቻ ማለት ነው። መማር የምንጀምረው ከቤተሰቦቻችን የአስተዳደግ ዘዬ ጀምረን ነው የምንማረው። እኛ ደግሞ በጣም እድለኞች ነን ኢትዮጵያውያን እና ሃይማኖታችንን ማስተማሪ ነው፣ ስርዓት አለው። የትኛውም ሃይማኖታችን ላይ ስርዓት ያለው አስተምሮ ያለበት ትምህርት ቤት ነው እና ለእኔ መማር እውነት ነው ጠቅሞኛል። ትምህርቱ ምንድን ነው ሙያዬ እንዳዳብር አድርጎኛል። ግን ሙያ ብቻውን ደግሞ skill አይደለም። አሁን ላይ እንደምናየው በጣም competition አለ። አሁን ከኔ በኋላ እንኳ የመጡ ብዙ ጠላ አምራቾች አሉ። እዚህ ቢዝነስ ነው ደግሞ compete ማድረግ አለብን። Compete ለማድረግ ምንድነው የሚገርምሽ እኔም ባለቤቴ training በጣም እንወስዳለን። እንደውም ባለቤቴ በጣም training ከመውሰድ ከመውሰድ አልፎ trainer ሆኗል፣ አሰልጣኝ ሆኗል። እና
Training ኡ የምንድን ነው? ይቅርታ አቋረጥኩሽ ሰኒዬ።
Training ኡ ምንድነው? አሁን ቢዝነስ ላይ ስለሆን ቢዝነስ depend የሚያደርጉ training ኦች ናቸው። Marketing ላይ፣ sales ላይ ነው ብዙ ጊዜ depend training የምንወስደው። እና አሁን ሙያው እኛ ጋር በደንብ ስላለ ሙያው ላይ እንትን የለብንም፣ ችግር የለብንም። ሙያውን የማሳደግ፣ research የመስራት ምናምን ጊዜ ስናገኝ ስናገኝ ወደዛ እንሄዳለን። ግን ሁለታችንም በደንብ training እንወስዳለን። በዛ training ነው አሁን ቢዝነስ እንዴት ነው የሚያድገው የሚለውን ራሱ አሁን ብዙ ሰዎች know-how የላቸውም። አሁን ትልልቅ ቢዝነስ ያላቸው ሰዎች አንዳንድ ቀን ሳወራ እንዴት ነው ያደጉት የሚል ጥያቄ ውስጥም እንገባለን። እና አሁን ለምሳሌ branch መክፈት፣ ከሰዎች ጋር አብሮ መስራት፣ ስንያያዝ ነው አብረን የምናድገው። አሁን እኔ ከቤተሰብ ጋር እየሰራሁ ነው። Join አድርገን አንድ ላይ merge አድርገን እየሰራ ነው። እሱ ማለት ምንድነው? ቢዝነሱ በትምህርት በ skill የምታሳድጊው ነው፣ በልምድ የምታሳድጊው ነው። እና ገና ብዙ ይቀረናል marketing ላይ እንደውም። ሰሞኑን ደግሞ አንድ customer ምን አለኝ መሰለሽ፣ ጠላ character አለው፣ ራሱን የሚገልጽ character አለው። ማለት የሚጠነስሰው ሰው ባህላዊ ነው አይደለ? ኢትዮጵያዊ ነገር ይፈልጋል። እና አይተሻቸው ከሆነ ተስተናጋጆች ረዥም ቀሚስ ነው የሚለብሱት። Normal አለባበሴ እንደዚህ ነው ሁሌ። እና የራሱ የሆነ character አለው እና መገለጥ አለበት። ገና ገና ብዙ ይቀረዋል አለ። ገና ገና ማለት የሰራችሁትን ነገር promote እያደረጋችሁት አይደለም። Whatever ስልጠና ብትወስዱ፣ whatever ሰራ ብትሉ marketing ላይ ገና ናቸው። ምክንያቱም ይህን ነገር እኔ ከውስጤ ማውጣው አለ ማለት አሁን quality ላይ ምንም compromise አለ። ሁሉ ሰው ነው የሚገረመው። እንጀራ ለምሳሌ አሁን ሰው የሚያውቀው ሁሉም እንጀራ ስለሆነ ነው። ጠላ ላይ ብዙ ላለው ጠላን ገና ሰው ሁሉም አያውቀው። ምክንያቱም አንደኛ እንዳደግሽበት identity ነው ጠላ እና የፈለግሽውን taste ትፈልጊያለሽ። ያንን የሚያጣም ሰው ሊኖር ይችላል። ጣፈጥ ሲለው እንደውም አንዳንድ ሰው ይቆጣል። ግን ጣፋጭ ጠላ በጣም matured ያደረገ ቆንጆ ጠላ ነው፣ የበሰለ ጠላ የሚባለው ማለት ነው። ግን እነዚህ quality compromise ማናደርጋቸው ነገሮች ግን ገና ነው፣ አልገለጥሽውም፣ ገና አላወጣሽውም፣ ምንጩ እንዴ ሁሉ ይላል። ማለት ይህን ያክል የምንጠነቀቅለትን ምርት በደንብ ወጥቶ ሰዎች ላይ መታወቅ መድረስ አለበት ነው እያለኝ ነበረ። እና አይደለም ሆቴሎች ጋር ባለኮከቦች ባለአምስት ኮከቦች ሆቴል ላይም ሊገባ ይችላል ጠላ በሚል እንትን ገና ይቀራቸዋል እያለኝ ነበር። እና እንደዛ ነው። በዚህ አጋጣሚ እኔ customer ኦች በጣም ነው የምወዳቸው። የእኔ customer ኦች ምን አይነት መሰሉሽ? አሁን እኔ ጋር ስትመጪ ጠላ ትንሽ ወደድ ይላል አይደለ? ካለው ከእንትን አንፃር ግን ያንን እንዳለ አምነው ጠላ እንደዚህ መሆን አለበት ብለው የሚሉ ሰዎች ናቸው። በጣም cool ናቸው። በባህላቸው የሚኮሩ ናቸው። ሁሌም ሁሌም ማለት ይቻላል። ስለዚህ ጠላ እድገቱ የት ነው የምትደርሱት? ምን ላይ ናችሁ? ስለኛ የሚጨነቁ ናቸው እና በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
እኛ የሰናይትን ምላሽ ሰናይ ጠላን እየጠጣን፣ ሰናይ ጠላን እየተጎነጨን፣ ማጣጫውን ከግብጦውም ከበቆልቱም ከቆሎ በንጉም ጋር በሰናፍጩን እያልን በጆሮአችን የእሷን ወሬ እያንቆረቆርን፣ ለጉሮሯችን ጠላውን እያንቆረቆርን ጨዋታውን ተያያዝነው። ቀድሞስ ጠላ አንዱ ሚናው ማጨዋወት አደል? ለወግም ተሰብስቦ ለማውሪያም ለዚህ ለዚህ ለማህበራዊ ፋይዳም አደል? ዛሬ በጠላው ንግድ ሶስተኛ ቅርንጫፉን በቅርቡ ሊያስመርቅ የተቃረበው ሰናይ ጠላ ጅማሬው ግን እንዲህ ቀላል እንዳልነበረ ወይዘሮ ሰናይት ታክላለች። ሴት ሆና ተምራ ትልቅ ደረጃ ትደርስልናለች ያሉ ቤተሰቦች አይ እኔ ስራውን ትቼ የጠላ ንግድ ስራዬ ላደርግ ነው ስትል ትግሉ ቀላል አልነበረም። ያሸነፈችው በስራዋ ሆነና ዛሬ ንግዱ የቤተሰቡ የእሷም የእህቷም ሆኖ እህቷ ወይዘሮ መቅደስ በጠመቃው ሙያ አጋዥም አዛዥም ሆና ትሳተፋለች።
እሺ፣ መቅደስ እባላለሁ። የሰናይ ጠላ ቁጥር 2 ባለቤትና ስራ አስኪያጅ ነኝ። ዛሬ የማሳይህ ጠላ እንዴት ነው ከመጀመሪያው እስከ መጨረሻው ድረስ ሁሉንም ነገር እያብራራሁ አሳያለሁ።
እኛ አቴና ሚዲያዎች ጠላ ጠመቃ ልናይ በሳሎኗ ቁጭ ብለን ስንጠብቅ ያመጣው ግን ሌላ ነገር ነበር። በባህላችን ጥቁር እንግዳ በባዶ ቤት አይሄድም ብላ እንጀራ በአዋዜ ቀረበልን። ኧረ እባክሽ ለስራ ነው የመጣ ነው ብንል በፍጹም ነውር አይደል እንዴ?
ጥቁር እንግዳ እንዴት በባዶ ይሄዳል አለችን። ጥቁር እንግዳ ምንድን ነው? ለምንስ ጥቁር ተባለ? ይህንን እየተጨዋወትን እንጀራችንን ጨረስን። ስላሴዎች ይስጡልን።
ብቅል መጀመሪያ ይሄ ገብስ ነው። ገብሱን እንነክረዋለን። ከነከርነው በኋላ አውጥተን የምናስቀምጥበት እቃ አለን። እዛ ጋር ሲሆን ጉም ይላል። ጉም ማለት ሊበቅል ጀመረ ማለት ነው። የዛኔ መታጠብ ይፈልጋል። እናጥበዋለን በደንብ እንዲበቅል ቀዝቀዝ እናደርገዋለን ማለት ነው። ከዛ በኋላ እንደገና አውጥተን እንበቅለዋለን። ከበቀልን በኋላ በአምስተኛ ቀኑ ብቅል ሆኖ ይወጣል። ከዛ ፀሐይ ላይ አድርገን እናደርቀዋለን። ከዛ በኋላ ይሄን ብቅል ካዘጋጀን በኋላ ጌሾ አለ። ጌሾውን ለብቻ እንውቀጠው ካል ሙቀጫ አለ። በሙቀጫው እንወቅጠዋለን። አይ አብሮ ይፈጭ ከተባለ ደግሞ ጌሾውንና ይሄ የራሱ የሆነ መጠን አለው፣ አብረን እናስፈጨዋለን። ሲፈጭ እንደዚህ ይሆናል ማለት ነው። ይሄ ብቅልና ጌሾ የተፈጨ። ከዛ ይሄንን ካዘጋጀን በኋላ ይሄንን እንጠነስሰዋለን። ጥንስስ እንዴት እንደሆነ አሳይሻለሁ፣ ተጠንስሶ ምን እንደሚመስል። ከዛ ከጠነሰስነው ከአምስተኛ ቀን በኋላ ይሄ ደረቆት ይባላል። ደረቆት የሚዘጋጀው መጀመሪያ ወይ በቆሎ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ስንዴም የሚያደርግ ሰው አለ። እሱን ወይ እንነክረዋለን ከ7 እስከ 10 ቀን ወይ እንቀቅለዋለን። ከዛ ያ ይቆላል። እንደገና ተቆልቶ ተፈጭቶ ይሄን ይመስላል ደረቆት። እኛ ብዙ ጊዜ ደረቆት በቆሎ እናደርጋለን። አንዳንዴ ገብስም እናደርጋለን። ከተለያየ ያው ዳጉሳም አለ እናደርጋለን እንደዚህ። ይሄ አሁን የበቆሎ ነው። ዛሬ የማሳያቸው የበቆሎ ደረቆት። እሺ፣ ይሄ አሁን ተጠንስሶ ዛሬ ጥንስስ ማለት ነው። ይሄንን አሁን የምታየው አሁን የማሳይሽ ይሄ ጥንስሱ ራሱ ነው። ይሄ ግብአቶቹ ውሃ፣ ብቅልና ጌሾ። ይሄ መጀመሪያ ጥንስስ ነው። ከዛ ደግሞ ይሄ ጥንስሱን እንደፈድፈዋለን። በአምስተኛ ቀኑ ጥንስሱን ከደረቆት ጋር እንደገና እንደፈድፈዋለን ማለት ነው። ይሄ ድፍድፍ ነው። አዎ፣ ያው ኤክስፖርት የምናደርገው አሽገን ብዙ customer ኦች አሉ እዛ በሚፈልጉት መጠን አለን። እኛ ውሃ መጠን አለው። እንደዚህ አድርጋችሁ እንደዚህ አድርጋችሁ ብለን እንነግራቸዋለን። ድፍድፍም ኤክስፖርት እያደረግን ነው። ይሄ ፎጣ ማለት ይሄ ጠላ አስረን የምናንጠፈጥፍበት ነው። ይሄ ደግሞ እዚህ ጋር ለምን ተደረገ ፎጣ ቢባል ድፍድፉ በሚምላላበት ጊዜ ከዚህ ጋር የሚያልበው ላብ እንደ ላብ ይወጣል እና ያ ተመልሶ ወደ ድፍድፉ ከወረደ ጠላው ይበላሻል፣ አይቆይም ማለት ነው። ያንን ግን ይሄ ምጥጥ እያደረገ እንዲይዘው የሚያልበውን እንትን እዚህ ጋር ይሄንን እናደርገዋለን፣ ከውስጥ አድርገን እንከድነዋለን። ይሄ ከሌለ ግን ድፍድፉ አይቆይም፣ ይበላሻል ማለት ነው።
ምንድነው መቅዲ፣ ብዙ ጊዜ የጠላ ድፍድፍ ዓመት ያህል ይቀመጣል። ሰናይ ምን ያህል ጊዜ ያስቀምጣል ድፍድፍ እና ለምንስ ያን ያደርጋል? እንዲጣፍጥ ነው?
አዎ፣ ሰናይ ምን ያደርጋል መሰለሽ፣ ድፍድፍ ጠላ የሚያውቀው ሰው አሁን ይሄንን የቆየ ድፍድፍ የሚፈልግ ሰው አለ። ሰው እንደ ፍላጎቱ ነው የምናቀርበው እና ማርማር የሚል ጠላ ወይም የቆየ ጠላ ካለ እስከ 4 ወር እናቆየው ካለን እስከ ዓመት እናቆየዋለን። ግን ይሄ እንደ ቢዝነስ ስለሆነ እስከ 2 ወር እስከ 3 ወር ለማህበር ለሰንበቴ ካለን ግን በትዕዛዝ እኛ እናዘጋጃለን። አሁን ማሳይ ጠላ ተበጥብጦ ቤት የተዘጋጀን ጠላ መሿሚያ ይባላል። ይሄ ለማህበርም ሆነ ለሰንበቴ አንድ ቦታ ላይ ነው ተሰብስቦ ጠላ መቀመጥ ያለበት። እንደዚህ አድርገን እናስቀምጠዋለን ማለት ነው።
ጠላን እያወራረድን ጥያቄያችንን ቀጠልን። ግን ጠላ እሸጣለሁ ስትይ የባለቤትሽ ምላሽ ምን ነበር?
ባለቤቴ እና እኔ በጣም ከመጀመሪያው ጀምሮ ነግርሽ ደስ ይለኛል። ይሄ ስንቀጥ እንትን ባለሙያ ነው፣ የቢራ ፋብሪካ ባለሙያ ነው እሱ። ከእኔ በበለጠ technologist ነው። መጨረሻ innovation የተባለ sales manager ነበረ ቢራ ፋብሪካ ላይ። ኢትዮጵያ እስካሉ ጎበዝ እንትኖችም ጠንሳሾችም ነበረ። በ2 ዓመት ጀምሮ ቶሎ ቶሎ የሚያድግ ጎበዝ ባል ነው ያለኝ እና ምን መሰለሽ፣ እሱ መጀመሪያውኑ አብረን ነው የምንሰራው፣ አብረን ነው የምንጠነስሰው፣ አብረን ነው የምንደፈድፈው የነበረ። መጀመሪያም ስንሰራ especially delivery በጣም ሰርቷል፣ በታክሲ በእጁ እየያዘ ማለት ነው። እና አብረን ነው የምንሰራው እና ቢዝነስ ላይ ሁለታችን ሀሳቦች አሉ እና የኔ እንደ አጋጣሚ ጠላው ወጣ እንጂ በጣም እንሞካከር ነበረ እና ጎንና ጎን ተከራይተን ነበረ። እሱ mushroom እኔ ጠላ የጀመርነው እና የኔ successful ስለሆነ ወደ እኔ አመዘንን እንጂ እንትን ነው ማለት የተመሳሰለ የቢዝነስ ሀሳብ አለን። አሁን ላይ ግን በጣም ነው የሚያግዘኝ ብዙ ነገሮች ላይ፣ እንደዚህ research ነገሮች ላይ፣ management ላይ almost ለጎን እሱ ነው እንደ branch manager ነው የሚሰራው። ሁሉም ጋርም ስለሚሄድ አሁን እያንዳንዱ ፋይናንስ ላይም በጣም ጎበዝ ነው እና በጣም ከሚገባው በላይ ነው የሚያግዘኝ።
እውቋና ተወዳጇ ኬሚካል መሐንዲስ ሆና ቢራ ፋብሪካ ስትሰራ የውጭ ሀገር ዜጋ የስራ ባልደረባ ነበራትና ስለኛው ጠላ ከቢራ ጋር ስላለው ተመሳስሎ ብትነግረው ሆድ ሆዱን አሳቀው። ያኔ ሰናይት በቁጭት ለዛሬው የጠላ ንግድ ጥንስስ የሚሆናትን ሀሳብ ያዘች።
ጠላና ቢራ በዋናነት ልዩነታቸው ቢራ በዘመናዊ መልክ ነው የሚመረተው፣ ጠላ ደግሞ በባህላዊ መልክ ነው የሚመረተው። የጠላ ሁሉም ምግብ ነው የሚገባው። ቢራ ላይ inorganic የሆኑ process የሆኑ ምግቦች አሉ። እንግዲህ process የሆነ ምግብና ተፈጥሯዊ ምግብ ልዩነቱን ለሚዲያ ለሚያይ ሰው የሚነገር አይደለም፣ ብዙም ስለሚያውቁት ማለት ነው። ጠላ ላይ አሁን እኔ በላብራቶሪ ደረጃ ስሰራ የምግብ content ኡ በጣም high ነው የጠላ ማለት ነው። የአልኮል መጠኑ ተመሳሳይ ቢሆን almost የአልኮል መጠን የቢራና የጠላ ትንሽ ይጠጋጋል፣ በጣም ይጠጋጋል። ሌላ ነገሮቹ ግን የጠላ በጣም ጠቃሚ ናቸው። ግን እኛ ምንድነው ኢትዮጵያውያን እንግዲህ የምዕራባውያን ተጽዕኖ plus ደግሞ የምናየው social media ላይ ነው የምናየው ተጨምሮ ምንድን ሆነ የውጭ አፍቃሪዎች ነን በብዛት በሁሉም ነገር፣ አለባበሳችንም፣ አመጋገባችንም፣ የምናደርጋቸውን ነገሮች፣ ለምሳሌ ውበት መጠበቂያዎችም የምንጠቀማቸው ከውጭ ታሽገው የመጡት ናቸው። እናቶቻችን በምን ውብ እንደነበሩ ራሱ ማንም ሰው አያይም።
ማን ያውራ የነበረ ማን ያርዳ የቀበረ ነውና ተረቱ። መቼም በዚህ ሁሉ የኑሮ አቀበትና ቁልቁለት ስትወጪና ስትወርጂ ብዙ አይተሻልና መቼም የምትመክሪው አታጭም። ምን ትያለሽ ለእህቶቻችን? ምን ትያለሽ ለወጣት ተመራቂያን? እንደው ምን የሚባል አለሽ ለአዳዲስ ስራ ፈላጊዎች፣ ስራ ፈጣሪዎች ስንል የማሳረጊያ ጥያቄ ጠየቅን ወይዘሮ ሰናይትን።
ጠላ የራሱ የሆነ character አለው እና እንዴት አድርጌ ነው የሚል እንደማሳይሽ አላውቅም እንጂ ምን መሰለሽ ጠላ ያለፋል ስራው፣ ጥንቃቄ ይፈልጋል። Day to day እኔ እንደመጀመሪያ ጥያቄ ምን ነበር መሰለሽ፣ እናቶቻችን ሳምንት በሳምንት በሳምንት አንድ ሰው ጠላ የሚያደርጉ ነገር ይመጣል ነበር እና ስራው አድካሚ ስለሆነና day to day ለማምረት የቢራ ማምረት hint ኡ ቢኖረን አሪፍ ነው እንጂ ወይም ሰፊ ቦታ ሊኖረን ይገባል። ሳምንት አንድ ቦታ፣ አንድ ቦታ፣ አንድ ቦታ እንጂ hygiene አጠባበቅ፣ አመጋገብ እነዚህ ነገሮች አሉ። Plus ጠላ ደግሞ በጣም መረጋጋት፣ ትዕግስት ምናምን ይፈልጋል። ከሚገባው በላይ ትዕግስት ይፈልጋል። በቃ ምንድን ነው ስራው ትንሽ አድካሚ ነው እና ያንን አስበውበት ከገቡ ማንኛውም ስራ መስራት ይችላል። System create ሳያደርጉ ቶሎ ጀምሮ just ቶሎ fail አደረጉ። አንዳንዶቹ ግን እየሰሩ ነው። አሁንም ግን ጠላ ቤቶች ብዙ ነው መታየት አለባቸው። አሁንም ብዙ ሰው ወደዚህ ቢዝነስ መግባት አለበት። አጥንቶ እና አስተውሎ መግባት አለበት ብዬ አስባለሁ። ትላልቅ ቤቶችም ወገኖችም ጠላ መሸጥ አለባቸው ብዬ አስባለሁ።
እሺ መቅዲ፣ አቴና ሚዲያን በጣም አመሰግናለሁ። እንግዳ አድርጋችሁ ስለጋበዛችሁ የሚያድግ ሚዲያ ነው። ትልቅ ደረጃ የሚደርስ ሚዲያ ነው። ትልቅ ሀሳብ ያለው ነው። በርቱ።
ለዚህ ፕሮግራም ስንዘጋጅ ጠላ ዘምኖ ከሚሸጥበት ቦታ መካከል መሀል ቦሌ በተንጣለለ ግቢ ሴሎ ጠላ አለላችሁ ተባልን። ጉዞ ወደ ሴሎ። እዚህ ሴሎ ጠላ የገጠምን ደግሞ ለየት ያለ ነበረ። የግቢው ማማር፣ የግቢው ስፋት፣ ባህሉ ወጉ እንዳይቀር በቀጫጭኑ አናት አናታቸው ላይ ጣሳ የደፉ የቀድሞ የእናቶቻችን የነበሩ እዚህ ጠላ አለ ምልክት፣ እዚህ ሴሎ ጠላ ግቢ ውስጥ አለ። ባህል ወደ ከተማው መጥቶ የጭቃ ልጥፉ፣ ባህላዊው ጨዋታው ሁሉ እንዳይቀር ባህላዊ መጠጡ በጉሮሯችሁ ሲንቆረቆር አይኖቻችሁም የእናንተ የሆኑትን ባህላዊ የሆኑትን እዩ፣ ተመልከቱ። የቻላችሁበት ኑ እነዚህን ባህላዊ ጨዋታም ተጫወቱ ተባል። የከተሜ ነገር ሆነና እኛ አላወቅንበትም። እዚህ ሴሎ ጠላ ከመግቢያው የገጠመን ለየት ያለ ነገር ጠላዎቹ በጠርሙስ የየራሳቸው ስያሜ ያላቸው። መስተፋቅር ይላል መጀመሪያ ያየነው ጠላ። መስተፋቅር ጠየቅን፣ ምላሽ አላቸው። አዘጋጆቹ ለየጠላቸው የሰጧቸው ስያሜዎች አንድም ከግብአታቸው፣ አንድም ከአልኮል ይዞታቸው፣ ሌላም ከፋይዳቸው ነው ሲሉ ነገሩን። ጠላ በስያሜ። ሴሎ ጠላም እንደ ሰናይ ጠላ ማጣጫ አለው። ጠላ በደረቁ አይቀርብም። እንደ ፍላጎቱ ሊጠጣ የመጣ እንደ ምርጫው ክፍል መርጦ ቦታ መርጦ ቢያሻው ተግቢው ቢያሻው ተቤቱ ጠላን ይስተናገዳል በባህላዊ መልኩ። ሴሎ ጠላ ጀርመኖች October ላይ Beer Fest እንደሚሉት ጠላ Fest ብሎ ትልቅ ዝግጅትን አዘጋጅቶ ነበር። በራስ ወርቅ መጀመሪያ ራስ መድመቅ፣ የእኛ የሆነውን ነገር እኛ ካላከበርነው ማን እንዲያከብርልን ማን እንዲያወራልን እንጠብቃለን? እንደውም ለመጪው ዓመት በየዓመቱ አዘምነን ተምረን ተስተካክለን እናደርገዋለን ሲል አጫውቶናል። ያሳካላችሁ ይላል አቴና። ዝግጅታችን ጠላ መስከሪያ ጠላ መዘከሪያም አይደል? ትኩረታችን ጠላ ላይ ነው። ሴሎ ጠላ ጠላን ብቻ ሳይሆን ባህላዊ የሆነውን አረቄን እንዲሁ አዘምኖ ቦታ መርጦ ይሸጣል። ዝግጅታችን ጠላ መስከሪያ ጠላ መዘከሪያ ነውና ጠላ የአልኮል ይዘት ያለው መጠጥ ነውና ማስከሩ ሳይታለም የተፈታ ነው። የደጋጎች ጠላ የተሾመ አሰር እንኳን እግርና ምላስን የሚያስር አደል ተረቱ። ምላስንም እግርንም ማሰሩ ሙን ነው። ታዲያ ይሄ ነገር በምን ያህል ልክ ይጠጣ? በምን ያህል ልክ ነው ክርስቲያን ጠላ መጠጣት ያለበት? ጠላ ለዝክር ይውላል፣ ለጽዋስ? ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ነበር የቀየረውና ለምን በወይን ጠጅ አይዘከርም? ዝክራችንም ጽዋችንም በጠላ ካለ ለምን በአረቄ በጠጅስ አይኖርም? በወይን ጠጅ ብቻ ስለምን አልሆነም? ይህንን የጠየቅናቸው ሊቀ አባት አሉ። ምላሻቸውን በሁለተኛው ምዕራፍ ዝግጅታችን እናቀርባለን። እኛ ግን መጽሐፉ እንደሚለው በመጠን ኑሩ እንላለን። በመጠን ብሉ፣ በመጠን ጠጡ። እኛ አቴና ሚዲያ ነን። ሰው እናከብራለን።